በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። እንዴት ዋላችሁ? በድጋሚ ምሕረቱን ላበዛልን እንደገና በቃሉ ዙሪያ እንድንሆን ይህን ጊዜ የሰጠን አምላካችን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። እንደ ጌታ ምሕረት ሉቃስ 8 ከቁጥር 4 ጀምሮ እስከ ቁጥር 15 ከተጻፈው የወንጌል ክፍል እንነሳለን። እንደሚታወቀው ይሄ ክፍል የዘሪው ምሳሌ የሚል ርዕስ ተሰጥቶታል። ብዙ አፕሊኬሽኖች ላይ የዘሪው ምሳሌ የሚል ርዕስ ነው የተሰጠው። ርዕሱን እንዳለ መውሰድ ይቻላል። ምክንያቱም ያው ጠቅለል ባለ መልኩ ጌታ በምሳሌ ያስተማረውን ትምህርት ስለያዘ እንደሱ ልንለው እንችላለን። የሆነ ሆኖ ይሄ መልእክት ከተጻፈበት ወይም ወንጌሉ ከተመዘገበባቸው ሌሎች ወንጌላት ማለትም ማቴዎስ 13 ከቁጥር 1 እስከ 23 እና ማርቆስ 4 ከቁጥር 1 እስከ 20 ተጽፎ ያለውንም አንድ ላይ አንብቤዋለሁ ወይም አንድ ላይ የሚታይ ተመሳሳይ ዘገባ ነው። በተደጋጋሚ በተለይ ማቴዎስና ማርቆስ ቁጥር 9:9 ላይ የሚሰማ ጆሮ ያለው ይስማ ጌታ ኢየሱስ ማለቱን ደጋግመው ተናግረዋል በዚህ ምሳሌ ዙሪያና የተለመደውን የዘሪው ምሳሌ መያዝ ትችላላችሁ። ግን የሚሰማ ጆሮ ያለው ይስማ ብንለው ደስ ይለኛል። ያው አንዳንዴ ርዕስ ያው የሚያስቀረው ነገር ስለሚኖር ብዙ ጊዜ እንደምንናገረው ርዕስ በተለይ እንዲህ ሙሉን አውዱን በምናይበት ክፍል ያው የዕለቱ ትምህርት መታሰቢያ ብቻ ነው የሚሆነው እንጂ አንድ ነገር ላይ focus እናደርጋለን ማለት ላይሆን ይችላል። ሁሌም በትምህርታችን እንደምናስገነዝበው። ስለዚህ ከነዚህ ከሶስቱ የወንጌል ክፍሎች ማለትም ሉቃስ፣ ማቴዎስና ማርቆስ ከጻፉት ተመሳሳይ ወንጌላት ላይ በሶስቱም የተመዘገበ የጌታ ምሳሌ ነው እና ከቁጥር 4 ጀምሮ እስከ ቁጥር 15 ያለውን አነበውና የጌታ መንፈስ በረዳን መጠን ባለን ጊዜ እንማራለን፣ እናምነዋለን ጌታ እንደሚያስተምረን። ብዙ ሕዝብም በተሰበሰቡ ጊዜ ከከተማዎችም ሁሉ ወደ እርሱ በመጡ ጊዜ በምሳሌ እንዲህ ሲል ተናገራቸው። ዘሪ ዘሩን ሊዘራ ወጣ። ሲዘራም አንዱ በመንገድ ዳር ወደቀ፣ ተረገጠም፣ የሰማይ ወፎችም በሉት። ሌላውም በዓለት ላይ ወደቀ፣ በበቀለም ጊዜ እርጥበት ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾሁም አብሮ በቀለና አነቀው። ሌላውም በመልካም መሬት ላይ ወደቀ፣ በበቀለም ጊዜ 100 እጥፍ አፈራ። ይህን በተናገረ ጊዜ የሚሰማ ጆሮ ያለው ይስማ ብሎ ጮኸ። ደቀ መዛሙርቱም ይህ ምሳሌ ምንድን ነው ብለው ጠየቁት። እርሱም እንዲህ አለ፣ ለእናንተ የእግዚአብሔርን መንግሥት ምስጢር ማወቅ ተሰጥቷችኋል፣ ለሌሎች ግን እያዩ እንዳያዩ እየሰሙም እንዳያስተውሉ በምሳሌ ነው። ምሳሌው ይህ ነው። ዘሩ የእግዚአብሔር ቃል ነው። በመንገድ ዳርም ያሉት የሚሰሙ ናቸው። ከዚህ በኋላ ዲያብሎስ ይመጣል፣ አምነውም እንዳይድኑ ቃሉን ከልባቸው ይወስዳል።
በዓለት ላይም ያሉት ሲሰሙ ቃሉን በደስታ የሚቀበሉ ናቸው። እነርሱም ለጊዜው ብቻ ያምናሉ እንጂ በፈተና ጊዜ የሚክዱ ስር የሌላቸው ናቸው። በእሾህ መካከልም የወደቀ እነዚህ የሚሰሙ ናቸው። መንገዳቸውንም ሄደው በሕይወት ዘመን ሐሳብና በባለጠግነት ምቾት ይታነቃሉ፣ ሙሉ ፍሬም አያፈሩም። በመልካም መሬት ላይ የወደቀ እነርሱ በመልካምና በበጎ ልብ ቃሉን ሰምተው የሚጠብቁት በመጽናትም ፍሬ የሚያፈሩ ናቸው። እንጸልያለን። ጌታ ሆይ፣ የሁል ጊዜ መምህራችን፣ ማንንም መምህር ብላችሁ አትጥሩ፣ መምህራችሁ አንዱ ነው ያልከን፣ ደግሞም በተግባር ያየንህ እውነተኛ አስተማሪ፣ እውነትን ገላጭ፣ ወደ እውነት የምትመራ፣ በእውነት የምታኖር እውነት የሆንክ ጌታ ሆይ፣ ይሄን ጉባኤ እንድትጠቅም፣ እንድትመግብ፣ እንድታስተምር፣ ተቀምጠው የሚያደምጡ፣ ቆሜ የምናገር ሁላችን እኩል ያንተ ተመካሪዎች ተማሪዎች እንድንሆን ጸጋህ በነገር ሁሉ እንዲበዛልን እንማልድሃለን። ጊዜውን ላንተ አሳልፈን ሰጠን። ድንዛዜ የሚሆኑ፣ ማስተዋልን የሚይዙ፣ ጤናማው ምክርህን በማጣመም በተሳሳተ መንገድ ምክርህን ሰዎች እንዲሰሙ ለማድረግ በተንኮል የሚሰሩ መናፍስት የሆኑ የተረገሙ ኃይላት በአንድ ሰው ላይ እንደ ተንኮላቸው መስራት እንዳይችሉ ስራቸው በስምህ የፈረሰ ይሁን። ጌታ ኢየሱስ የሕያው እግዚአብሔር ልጅ፣ የሕያው እግዚአብሔር ቃል፣ ሥጋ የሆንከው ቃል፣ በመካከላችን ያለኸው፣ ሁለትም ከዚያም በላይ ሆነን በተሰበሰብንበት እንዳለህ የነገርከን፣ ደግሞም ያለኸው ጌታ አንተ መግብ፣ አንተ ምከር፣ አንተ አስተምር፣ አንተ አጽናና፣ አንተ ፈውስ፣ አንተ ጥቀም። ሁሉን ለአንተ አሳልፈን ሰጠን። ጌታ ሆይ ስለሰማህን ተመስገን። በልዩ ሐሳብ፣ በጭንቀት፣ በሕመም፣ በብዙ ሸክም በፊት ያለ ማንም ቢኖር ጌታ ሆይ ጸጋህ እንዲያሳርፈው እንለምንሃለን። ስምህ ለፈውስ እንዲያገኘው እንለምንሃለን። በርቀት ሆነው የሚሰሙ፣ ይሄ በሚተላለፍበት ጊዜ ሁሉ ለሚያደምጡ ጸጋህ በጨው እንደተቀመመ ጌታ ሆይ በጥበብ በስቶልን እንዲሁ እግዚአብሔር ሆይ የሚደመጥ መልእክት እንዲሆን እንለምንሃለን። ሁልጊዜም አንተ ነህ የማይነጥፍብህ የማያልቅብህ፣ ለውስጥ የምትናገር የምታሳርፍ አንተ ነህ። እናመሰግንሃለን። ቀሪውን ሰዓት ተረከብ። በኢየሱስ ክርስቶስ ስም አሜን። ምስጋና ለስሙ ይሁን። ጥቂት ወደ ምንባቡ ከማለፌ በፊት አንዳንድ ነገሮችን እንዲሁ ለማስገንዘቢያ ልናገር ከዚሁ የመጽሐፍ ክፍል። ያው እንደነገርኳችሁ ርዕስ ያደረግኩት ማቴዎስ 13 ቁጥር 9፣ ማርቆስ 4 ቁጥር 9 ላይ የምናገኘው ተደጋጋሚ ቃል ነው። ማርቆስ 4 ቁጥር 23ም ላይ ከሌላ ምሳሌ ጋር ተያይዞ ይህንን ቃል ጌታ ኢየሱስ ክርስቶስ እንደተናገረው እናነባለን። በተለይ በሐዲስ ኪዳን ቅዱሳት መጻሕፍት ውስጥ በጣም በተደጋጋሚ የተጠቀሰ ቃል ነው። የሚሰማ ጆሮ ያለው ይስማ የሚለው ቃል ጆሮ ያለው ይስማ አይደለም። የሚሰማ ጆሮ ያለው ይስማ። ጆሮ ያለው ይስማ አይደለም። በተጠቀሰበት ቦታ ሁሉ የሚሰማ ጆሮ ያለው ይስማ። ጆሮ ያለው ሁሉ አይሰማም ማለት ነው አይደል? ዓይን ያለው ሁሉ አይም ማለት ነው። ልብ ያለው ሁሉ አያስተውልም ወይም ደግሞ ልብ አይልም ማለት ነው። ስለዚህ ጆሮ ያለው ይስማ ሳይሆን የሚሰማ ጆሮ ያለው ይስማ የሚለው ቃል በተደጋጋሚ በወንጌላት በአዲስ ኪዳን ቅዱሳት መጻሕፍት ውስጥ ተጽፎ እናየዋለን። ስለዚህ ለሚሰማ ጆሮ የተነገረ ብቻ አይደለም፣ ግን የሚሰማው የሚሰማ ጆሮ ያለው ነው። በተለይ ይሄ ቃል በዮሐንስ ራእይ ለሰባቱ አብያተ ክርስቲያናት በተጻፈው በዮሐንስ ራእይ ምዕራፍ 2 እና ምዕራፍ 3 ላይ በተደጋጋሚ የምናነበው ቃል ነው። ራእይ 2:7፣ ቁጥር 17፣ ቁጥር 29፣ እንደገናም ራእይ 3 6፣ 13፣ 22 እንዲሁ ለማስታወስ ያህል ነው። መጽሐፍ ላይ ይጠበቅባችሁ ይችላል፣ ታገኙታላችሁ እዛው እነዛን ክፍሎች ስታነቡ። እንደገና ራእይ 13 ከ8 እስከ 9 በእነዚህ የቅዱሳት መጻሕፍት ክፍሎች መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። በተደጋጋሚ የተነገረ ቃል ነው። ከመስማት ጋር ተያይዞ ጆሮ ያለው፣ ጆሮ ያለው ማለት ደግሞ እንደዚህ የቆመ ዲሽ ያለው ማለት አይደለም። ውስጣዊ የሆነ የእግዚአብሔር የሆነውን ነገር የመስማት ፈቃድ ያለው፣ የማሰላሰል የማገናዘብ ፈቃድ ያለው ይስማው ማለት ነው። በጥልቀት ያድምጠው ማለት ነው። መቼም የትኛውንም ድምፅ ጆሮአችን ጤነኛ እስከሆነ ድረስ እንሰማለን። ይሄም ይሰማል፣ እኔም እየተሰማው ነው። አንዳንድ ጊዜ እንደሚሆነው ከመብራት መጥፋትና መምጣት ጋር ተያይዞ ድንገት ክው የሚል ድምፅ ይሰማል። እዚህ እና እዚህ ሁላችንም እናደምጣለን፣ ምላሽ እንሰጣለን፣ ወይ በድንጋጤ ወይ በሆነ ነገር። አንዳንዱም ይተኩሳል፣ በኢየሱስ ስም ይላል። አዎ፣ ለምንሰማው ድምፅ ምላሽ እንሰጣለን። ከዚህ በጣም ጥልቀት ባለው ሁኔታ ድንገት በማዳመጥ ከሚሰማን ስሜት ባለፈ ሁኔታ በማስተዋል የእግዚአብሔር ቃል መደመጥ ስላለበት ጌታ ኢየሱስ ክርስቶስ በተደጋጋሚ የሚሰማ ጆሮ ያለው እንዲሰማ፣ ጆሮ ያለው እንዲሰማ፣ መንፈስ ለአብያተ ክርስቲያናት የሚለውን ጌታም ለሰማያኑ የተናገረውን የሚሰማ ጆሮ ያለው ሰው እንዲሰማ መናገሩን እናስተውላለን። ስለዚህ ሁሉ አይሰማውም ማለት ነው። የሚሰማ ሁሉ አይሰማውም ማለት ነው። የሚሰማ ጆሮ ያለው ነው የሚሰማው። ሁሉ እንዲሰማው ይፈለጋል። ሁሉ እንዲሰማው የሚነገር ነው። ነገር ግን የሚሰማ ጆሮ ያለው ነው የሚሰማው። ምን ማለት እንደሆነ መልእክቱን ስናነበው እናስተውለዋለን። ከዚህ ባሻገር በወንጌላት ውስጥ ጌታ ኢየሱስ ክርስቶስ ተናግሯቸው የተመዘገቡ ከ40 ያላነሱ ምሳሌዎች በሦስቱ ወንጌላት ውስጥ በማቴዎስ፣ በማርቆስና በሉቃስ ወንጌላት ውስጥ እናነባለን። ጌታ ኢየሱስ ክርስቶስ ብዙ ትምህርቶቹን በምሳሌ ያቀርብ እንደነበረ ሌላ ምንም አይነት ማጣቀሻ ሳያስፈልገው እነዚህን ሶስት ወንጌላት ብናነብ የምናስተውለው ነው። 40ውንም ማጻፍ እችላለሁ። ጊዜ መግደል ስለሚሆንና ብዙዎቻችሁ ስለምትረዱት እዛ ዝርዝር ውስጥ መግባት አልፈልግም። የሆነ ሆኖ ጌታ ኢየሱስ ክርስቶስ በምሳሌ ይናገር ነበር። ከዛ ባሻገር በምሳሌ መናገር ከብሉይ ኪዳን ጀምሮ በብዙ ቅዱሳት መጻሕፍት ውስጥ የተመዘገበ ነው። እንደውም ምሳሌያዊ ንግግር በዘፍጥረት ምዕራፍ 10 ከናምሩድ ጋር ተያይዞ በእግዚአብሔር ፊት ኃያል ስለነበረው ሰው እንደሱ የሚል ከሱ ጋር የተነጻጸረ ምሳሌያዊ ንግግር እናነባለን። ብዙ የብሉይ ኪዳን መጽሐፍትም ውስጥ እንዲህ አይነቱን እናያለን። ሌላ ዝርዝር ውስጥ ሳንገባ ጥበበኛው ሶሎሞን የተናገራቸው ምሳሌዎች በራሱ በቅዱሳት መጻሕፍት ምስክርነት 3000 እንደሆኑ ተመዝግቧል። መሐልዩ ደግሞ በዜማ የቀረበው መዝሙሩ ምሳሌው 1005 እንደሆነም ተመዝግቧል። ነገርን በምሳሌ መናገር፣ በሆነ ምሳሌ ማብራራት ምን ማለት እንደሆነ በቀላሉ ሁላችንም የሚገባን ይመስለኛል። ምሳሌ በመዝገበ ቃላት ትርጉሙ አንድን ነገር ግልጥ ለማድረግ የሚቀርብ ማስረጃ ወይም በቅንፍ አስረጂ፣ ማብራሪያና መግለጫ የሚል ትርጉም ተሰጥቶታል። ምሳሌ ማለት አንድን ነገር ግልጥ ለማድረግ የሚቀርብ ማስረጃ ወይም በቅንፍ አስረጂ፣ ማስገንዘቢያ ማለት ነው። ሰዎች እንዲገነዘቡ፣ እንዲረዱ፣ እንዲያውቁ ራቅ ያለውን ሐሳብ ቅርብ ለማድረግ፣ ለሰው አእምሮ ቅርብ ለማድረግ የሚያገለግል ነገር ምሳሌ ተብሎ ይጠቀሳል። ቅድም እንዳልኳችሁ ቅዱሳት መጻሕፍት ይሄንን በግልጽና በዝርዝር ያሳዩናል። በአንደኛ ነገሥት 4 ቁጥር 32 እና 33 ላይ 3000 ምሳሌ፣ 1005 መሐልይ ሶሎሞን እንደነበረው በቅዱሳት መጻሕፍት እንደተመዘገበና ብዙ እንዲህ እንደነበረው ቃሉ ይመሰክራል። ጌታ ኢየሱስ ክርስቶስ በብዙ ምሳሌ አስተምሯል። ነገርን ማቅረብ ነው፣ ማስረዳት ነው፣ ማብራራት ነው ምሳሌ። የምሳሌ ትርጉም እሱ ነው ይላል መዝገበ ቃላት። ግን በጌታችን በኢየሱስ ክርስቶስ ትምህርት ከዚህ ራቅ ያለ መልእክት እናያለን። ነገርን ማብራራት ብቻም ሳይሆን፣ ነገርን ማብራት ብቻም ሳይሆን፣ ነገርን ማቅረብ ብቻም ሳይሆን፣ ነገርን መሰወርና መሸሸግም ሆኖ ተመዝግቧል። ይሄ በጣም የሚያስፈራ ነው። በምሳሌ ነው የቀረበው። ምሳሌ ነገርን ማቅረብ ነው ዓላማው። በምሳሌ የቀረበውን ተረድተን ለምናምነው ሰዎች ምሳሌው ለእኔና ለእናንተ ነገርን አቅራቢ ሆኖልናል። ጌታ ኢየሱስ ክርስቶስ ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል እንዳለ ለሚሰማ ጆሮ፣ ለሚያምን ሕሊና፣ ጌታን ለሚከተል ማንነት ምሳሌ ነገርን ማብራት ነው ስራው። ለማይሰማ፣ ለማያስተውል፣ አመፅ ላለበት ግን ምሳሌ ነገርን ማብራራትና ማብራት ሳይሆን ምሳሌ ነገርን መሸሸግና መደበቅ ነው። ይሄ ትንሽ ነገሩን ከበድ ያደርገዋል። ወደ ምንባቡ ስመጣ በዚህ ምንባብ ተጓዳኝ ምንባባት በተለይ በማርቆስና በማቴዎስ አጻጻፍ ውስጥ ጌታ ኢየሱስ ክርስቶስ በምሳሌ የተናገረበት ምክንያት በራሱ በጌታችን በኢየሱስ ክርስቶስ ተተርጉሞ በኢሳይያስ 6 ከቁጥር 9 ጀምሮ እስከ መጨረሻው የተነገረው ትንቢት በራሱ በጌታ በኢየሱስ ተተርጉሞ ማቴዎስም ማርቆስም ይሄንን መዝግበውት እናያለን። ለማንኛውም ይሄ በጣም ቀላሉ ምሳሌ የጌታ ትምህርት ከሌሎች ትምህርቶች ማለት በሌሎች አስተማሪዎች በኩል ከተላለፈው ትምህርት አንድ ለየት የሚያደርገው ነገር አለ። ወንጌላት ባጭሩ በወንጌላት ውስጥ የተጻፈ የጌታ ትምህርት በጣም ለሰው ልብ ቅርብ ነው አይደል? ብዙ ምሳሌ ይጠቀማል። በጣም ለሰው ልብ ቅርብ ነው። ለፈጭታዋ ቅርብ ነው አይደል? ለነጋዴው ቅርብ ነው። ለወይን ጠማቂው ቅርብ ነው። ለገበሬው ቅርብ ነው። ለነጋዴው ቅርብ ነው። ለማዕድን ፈላጊው ቅርብ ነው።
እነዚህ ነገሮች ሳነሳ አንዳንድ ምሳሌዎች ወደ አይምሯችሁ አልመጡም? የምታውቋቸው በጣም ቅርብ ነው። ጌታ ኢየሱስ ትምህርቱ በጣም ቅልል ብሎ ሕይወቱም ጭምር ቅርብ ብሎ ወደኛ ሕይወት የመጣ በጣም ቅልል ባለ ሁኔታ ቅርብ ባለ ሁኔታ ስለመጣ አንዳንዶች ያላከበሩትና የናቁት ግን በመጣበት ሁኔታ የተረዱትና የሰሙት ያመለጡበትና የተረፉበት ጥበበኛ ብቻም ሳይሆን የእግዚአብሔር ጥበብ ነው ጌታ ኢየሱስ። ትምህርቶቹ በጣም ውስብስብ አይደሉም። እንደውም አንዳንዴ የእኛን ስብከት ሳየው ከጌታ ትምህርት የነ ጳውሎስ መልእክት ከነ ጳውሎስ መልእክት ደግሞ የእኛ መልእክት ውስብስብ ይመስለኛል። ለምን ይመስላችኋል? መልእክታቱን ሁሉን እዩት። በደንብ ቁጭ ብለን እንድንፈልጥ ያስገድዱናል። በእርግጥ የእነሱ መልእክት የእነሱ ነው ማለት አይደለም። በእነሱም የተናገረ ራሱ ጌታ ነው። ያው መንፈስ ነው ያጻፈው። ትምህርታቸው ልዩ ነው እያልኩ አይደለም። ግን ከብዙ ችግሮቻቸው ጋር ተያይዞ ከብዙ ፈታኝ ሁኔታዎች ጋር ተያይዞ ደግሞም ጌታ በስጋዌው ሲያስተምር ያንን የሚረዱበት አቅም ስላልነበራቸው ያልነገራቸው በመንፈስ ቅዱስ በርቶና ተብራርቶ ራሱ ጌታ ነው ያለው። እኔ እንድሄድ ይሻላችኋል ባለበት ክፍል፣ እኔ ባልሄድ አጽናኙ አይመጣም ባለበት ክፍል፣ አጽናኙ ከመጣ በኋላ ከሚሰራቸው ስራዎች አንዱ ዛሬ ልትሸከሙት ስለማትችሉ ያልነገርኳችሁን ያስታውቃችኋል ነው ያለው። ከአብ ልብ ከራሱ ከጌታ ከኢየሱስ ወደ ሰው ልብ በማቅረብ የሚያስተምር። ስለዚህ መንፈስ ቅዱስ ወረደ እና ያው ትምህርት ተብራርቶ ያው ትምህርት ከሌላ ምንጭ ሳይሆን ከራሱ ከአብ ከራሱ ከወልድ ወደ ደቀ መዛሙርት ልብ ፈሰሰ። ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 2 ላይ በሰው ያለውን የሚያውቀው ሰው ነው አለ። ልክ ነው። ብዙ ጊዜ አንስተነዋል። በእኔ አእምሮ ውስጥ ያለውን እኔ ነኝ የማውቀው አይደል? በእናንተ አእምሮ ውስጥ ያለውን የምታውቁት እናንተ ናችሁ። በእግዚአብሔር ማንነት ውስጥ ያለውንስ ራሱ እግዚአብሔር፣ በሌላ ቋንቋ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ ከአብ ልብ ወደኛ ያፈሰሰው ነው ይላል ጳውሎስ። አፈሰሰው ይላል። ስለዚህ ከእግዚአብሔር ልብ እግዚአብሔር ያለውን በማምጣቱ ትምህርቱ ልዩና የተለየ ነው እያልኩ አይደለም። የአቀራረቡን ቅርብነት ነው ለማንሳት የፈለግኩት። የጌታችን የኢየሱስ ክርስቶስ ምሳሌ በጣም ቀላል ነው፣ ለሁሉ ይገባል። ግን ይገርማል፣ ለሚሰማውና ለሚቀበለው ሕይወትን ይለውጣል። ለሚሰማውና ለሚቀበለው የሰማይ ምስጢር ነው። ለሚሰማውና ለሚቀበለው ሕይወት ነው። ይሄ ሕይወት ቀለል ብሎ ነው የቀረበው። በጣም በምሳሌ በተብራራ ሁኔታ ብዙ ምሳሌዎቹ ነገርን ቅርብ አድራጊዎች ናቸው። ከዚህ የተነሳ ለሚሰማ ሁሉ የዘሪው ምሳሌ ሩቅ አይደለም። ብዙዎቻችን በቀላሉ የምንረዳው ነው። ይሄ የዘሪው ምሳሌ ጌታ ራሱ የተናገረው ነገር ወገኖቼ እንደ አቀራረቡ ቀላል አይደለም። ጌታ ምሳሌዎቹን ከተናገረ በኋላ የሚሰማ ጆሮ ያለው ይስማ ብሎ ጮኸ ይላል። ጮኸ ማለትም ማለት ነው በታላቅ ድምፅ ነው የተናገረው፣ በኃይል ነው የተናገረው፣ ከፍ አድርጎ ምሳሌውን ተናገረ። ራሱ ምሳሌውን አብራራ፣ ተናገረ፣ ተረጎመ። የኔ ትርጉም አያስፈልገውም፣ የሌላ ሰባኪ ትርጉምም አያስፈልገውም። ተተርጉሞ ቀርቧል። ስለዚህ አስተማሪው ራሱ ነው፣ ተናጋሪው ራሱ ነው፣ ተርጓሚውም ራሱ ነው።
እግዚአብሔር የረዳው ይሄንን የተተረጎመ እውነት እንዳለ ያስተውላል። በዚህም እግዚአብሔርን ይባርካል። አሁን ልምጣ ወደ መልእክቱ። ብዙ ሕዝብም በተሰበሰቡ ጊዜ አለ። እንግዲህ ከላይ ያለውን ስናነብ በዚህ ወንጌል ክፍል እንኳ ጌታ ኢየሱስ ከብዙ መናፍስት የታደጋቸው፣ ከደዌም የተፈወሱ፣ ከአጋንንትም ያመለጡ፣ ከብዙ ነገር የተረፉ ሰዎች ከያሉበት ተሰብስበው መጥተዋል። ጌታን በገንዘባቸውም የሚያገለግሉ ሰዎች ነበሩ፣ ሴቶች ነበሩ። በጣም ብዙ ሰው ከከተማ መጥቷል እና ያገለግሉት ነበር ይልና ቀጣዩ አንቀጽ ላይ ብዙ ሕዝብም በተሰበሰቡ ጊዜ ይላል። በጣም ብዙ ሕዝብ በተሰበሰቡ ጊዜ ከከተማዎችም ሁሉ ወደ እርሱ በመጡ ጊዜ፣ ከከተማም አይደለም ከከተማዎች ሁሉ ይላል። ከልዩ ልዩ ስፍራዎች ሰዎች እሱ ወዳለበት ቦታ መጥተዋል። በምሳሌ እንዲህ ሲል ተናገራቸው። ዘሪ ዘሩን ሊዘራ ወጣ። ሲዘራም አንዳንዱ በመንገድ ዳር ወደቀ፣ ተረገጠም፣ የሰማይ ወፎችም በሉት። ሌላውም በዓለት ላይ ወደቀ፣ በበቀለም ጊዜ እርጥበት ስላልነበረው፣ በሌላ ቋንቋ በቂ አፈር ስለሌለው፣ እርጥበት የሚይዝ በቂ አፈር ስላልነበረው፣ ጭንጫ ስለሆነ፣ ጭንጫ ደረቅ ማለት ነው። ጭንጫ ስለሆነ ደረቀ ይላል። ሌላውም በእሾህ መካከል ወደቀ፣ እሾሁም አብሮ በቀለና አነቀው። ሌላውም በመልካም መሬት ላይ ወደቀ፣ በበቀለም ጊዜ 100 እጥፍ አፈራ። ይህን በተናገረ ጊዜ የሚሰማ ጆሮ ያለው ይስማ ብሎ ጮኸ ይላል። ድምፁን ከፍ አድርጎ ተናገረ። በዚህ ምሳሌ ውስጥ በግርድፉ የምናስተውላቸው ሁለት ነገሮች አሉ። አንደኛው ለተሰበሰቡ ሰዎች፣ ይሄንን የመስማት እድል ላላቸው ሰዎች፣ ለሚሰሙ ሰዎች ነው እየተናገረ ያለው። ተሰብስበው መጥተዋል። ዙሪያውን አሉ ሰዎች ተኮልኩለዋል። ከከተማዎች መጥተዋል። ከብዙ ቦታ ተሰብስበዋል። በተሰበሰቡ ጊዜ ለተሰበሰበው ሕዝብ ነው እየተናገረ ያለው። በሌላ ቋንቋ እንዲህ አይነት ጆሮ ላላቸው፣ የሆነ ነገር ለማየትና ለመስማት ተዘጋጅተው ከያሉበት ቦታ ሮጠው ለመጡ ሰዎችና ዙሪያው ለተኮለኮሉ ሰዎች ነው የተናገረው። የመጀመሪያው ነገር ይሄ ነው። ለሚሰሙ ሰዎች ወይም ይሄንን የመስማት እድል ላላቸው ፊት ለፊት ላሉ ሰዎች ነው የተናገረው። የመጀመሪያው ነገር ይሄ ነው። ሰማዕያን ናቸው፣ ሰምተዋል፣ አዳምጠዋል። ሁለተኛው በአራቱም ምሳሌዎች ውስጥ የተነገራቸው የተለያየ ነገር አይደለም። የተናገራቸው ምንድን ነው? የእግዚአብሔር ቃል ነው። ዘሩ ምንድን ነው ይላል? የእግዚአብሔር ቃል ነው። ለአራቱም አይነት እርሻዎች ልበለው በሰው ቋንቋ፣ ለአራቱም አይነት ማንነቶች አራት አይነት የተለያየ መልእክት አላስተላለፈም። መልእክቱ ተመሳሳይ ነው። ሁሉም የሚሰሙ ናቸው። ይህንን ተናገረና ድምፁን ከፍ አድርጎ የሚሰማ ጆሮ ያለው ይስማ አለ። እና ይሄንን ከተናገረ በኋላ ደቀ መዛሙርቱ ይህን ምሳሌ ምንድን ነው ብለው ጠየቁት ይላል እዚህኛው ክፍል ላይ። በሌሎቹ ወንጌላት ለምንድን ነው በምሳሌ የምትናገራቸው አሉት ይላል። ይህን ተከትሎ ቅድም እንዳልኩት ከኢሳይያስ 6 ጋራ የተያያዘ ምክንያት ጌታ ነገራቸው፣ ለምን በምሳሌ እንደሚናገር። ይህንን ክፍል አንብበው ለውስጣችን የሚያስቀረው አንዳች ነገር ስለሚኖረው። በመጀመሪያ ወደ ኢሳይያስ ከመሄዴ በፊት በማቴዎስ እና በማርቆስ አንዱን ባነበው በቂ ነው። የማርቆሱ በእርግጥ አጭር ነው። እሱንም ማንበብ እችላለሁ። 13 ከቁጥር 10 ጀምሮ እስከ ቁጥር 15 እንደዚህ አለ። እየሰማችሁ ነው? የሚሰማ ጆሮ ያላችሁ እየሰማችሁ ነው? ጆሮ አምናችሁ? የሚሰማ ጆሮ አላችሁ? እግዚአብሔር ይመስገን። እንደዚህ ይላል። ደቀ መዛሙርቱም ቀርበው ስለምን በምሳሌ ትነግራቸዋለህ አሉት። ስለምን በምሳሌ ትነግራቸዋለህ አሉት። እርሱም መልሶ እንዲህ አላቸው፣ ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል፣ ለእነርሱ ግን አልተሰጣቸውም አለ። ለእናንተ ተሰጥቷችኋል፣ ለእነሱ አልተሰጣቸውም። ቁጥር 12 ላለው ይሰጠዋልና ይበዛለትማል፣ ከሌለው ግን ያው ያለው እንኳ ይወሰድበታል። ስለዚህ እያዩ ስለማያዩ እየሰሙም ስለማይሰሙ ስለማያስተውሉም በምሳሌ እነግራቸዋለሁ። ከኢሳይያስ ጠቀሰ። መስማትን ትሰማላችሁና አታስተውሉም፣ ማየትንም ታያላችሁና አትመለከቱም። በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህን ሕዝብ ልብ አደንድንና ጆሮአቸውንም አደንቁር ዓይናቸውንም ጨፍነዋል የሚል የኢሳይያስ ትንቢት በእነርሱ ይፈጸማል። የእናንተ ግን ዓይኖቻችሁ ስለሚያዩ ጆሮዎቻችሁም ስለሚሰሙ ብፁዓን ናቸው አለ። ስለዚህ በምሳሌ የሚነገራቸው ለነማን ነው? ለነማን ነው? እየሰሙ ለማይሰሙ፣ ለማያስተውሉ። በሌላ ቋንቋ በጌታ ንግግር ውስጥ ይኸውላችሁ፣ ደግሜ ላንብበው በደንብ እንድናስተውለው። አንዳንድ ጊዜ ስላልተጠሩ ነው፣ እግዚአብሔር እድሉን ስላልሰጣቸው ነው የሚሉ ሐሳቦችን ቆንጸል አድርገን ስለምናይ እግዚአብሔር ዝም ብሎ ፍርደ ገምድል ሆኖ አንዳንዶች እንዳይሰሙ ጆሮ ያደነቆረ ይመስለናል። እንዳያዩ ዓይን የዘጋም ይመስለናል። እኛ ከእግዚአብሔር ይልቅ አንዳንዴ የምራራ እንመስላለን። ከእግዚአብሔር ይልቅ የተሻልን እንመስላለን። አንዳንድ ጊዜ እንደሱ ራሳችሁን ታዝባችሁ ታውቃላችሁ? አንዳንድ ጊዜ ስለ ሰው ጭምር በእግዚአብሔር ፊት ስንቃትት በቃ እኛ ከጌታ ይልቅ የምራራ መስለን እህ እያልን ነው የምንቃትተው። መጸለይ መልካም ነው፣ መቃተትም መልካም ነው። ግን ሺህ ጊዜ ጸልይ፣ ሺህ ጊዜ ቃት፣ ከፈጠረ ከተሰቀለ ከሞተው በላይ አንተ አትራራ። እሱን እንዳትረሱ። የፈለገ እናስተውል፣ የፈለገ ነገር ይግባን፣ በሰማይ ካለው በላይ ለማንም የሚያስብ ማንም የለም። እሱ መርሳት የለብንም። አንዳንድ የመጽሐፍ ሐሳቦች እንዲሁ ስንቆነጥራቸው አልገባን ካሉ እስኪገባን ድረስ ታግሰን ቅዱሱን የእግዚአብሔር ቃል ማጥናት ይኖርብናል እንጂ ብልጭ ባለልን በሆነች ነገር ላይ ተነስተን በእግዚአብሔር ላይ ቀና ብንል የበለጠ እንበድላለን፣ እንጎዳለንም። ይህን ማስተዋል ያስፈልጋል። ይኸውላችሁ ምንድን ነው የሆነው? ይሄ ከኢሳይያስ 6 መወሰዱን ቅድም አስታውሻችኋለሁ። ኢሳይያስ 6ንም አነበዋለሁ። ይሄንን ደግሜ ላንብበው። እንደዚህ ይላል፣ እዩ ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል አለ። እነዚህ እነማን ናቸው? እስኪ መልሱልኝ። እነማን ናቸው? እናንተ ያላቸው እነማን ናቸው? ደቀ መዛሙርቱ። ደቀ መዛሙርቱ ጌታን የሚሰሙ ከጌታ ጋር ያሉ ናቸው።
የጌታ ደቀ መዛሙርት ናቸው። ደግሞ ንግግራቸውን አስተውላችሁ ከሆነ ለምንድን ነው በምሳሌ የምትነግራቸው ነው ያሉት። የምትነግረንም አይደለም ሐሳቡ። አንድ የሆነ ነገር ገብቷቸዋል ይመስለኛል። ደግሞ ያልገባቸው ነገር አለ። ጥያቄም እየጠየቁ ነው። ለምንድን ነው በምሳሌ የምትነግራቸው? ምሳሌውን ተርጉምልን። ይህ ምን ማለት ነው? ይህን ጥያቄ ይዘው መጥተዋል። ለነዚህ ሰዎች ጥያቄ ጌታ እየመለሰ ነው። እነዛን በዙሪያው ያሉትን ሰዎች ለሁለት ሲከፍላቸው እናያለን። እናንተና እነርሱ በማለት እነርሱ ደቀ መዛሙርት ናቸው። ጌታን እየተከተሉ ያሉ ደቀ መዛሙርት ናቸው። እኛኞቹስ ከከተማ ግልብጥ ብለው የመጡና በዙሪያው የተኮለኮሉ ሰዎች ናቸው። እነሱን በተመለከተ እየተናገረ ነው። ምሳሌውን እየተረጎመ ነው። እነዚህን በተመለከተ ደግሞ እግዚአብሔርን እየባረከ ነው፣ ብፁዓንም እያላቸው ነው። ይህንን በደንብ ማስተዋል ተገቢ ነው። ይኸውላችሁ ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷቸዋል፣ ለእነርሱ ግን አልተሰጣቸውም አለ። ግልጽ ነው ይሄ። ላለው ይሰጠዋልና ይበዛለትማል አለ። ከሌለው ግን ያው ያለው እንኳ ይወሰድበታል። ከሌለው ምኑ ይወሰድበታል? ያለው እንኳ ይላል። ሌላ ቦታ ያለው የሚመስለው ተብሎ ተጽፏል። አንዳንዴ ሳይኖርህ ያለህ የሚመስልህ ነገር አለ አይደል? አሁን ፈሪሳውያን እኮ እንደሱ ናቸው። አዎ እስራት ላይ ናቸው፣ ነፃ እንደሆኑ ያስባል። ህመም አለባቸው፣ ጤነኛ ነን ይላል። ያላቸው የሚመስላቸው ነገር አለ፣ አለን የሚሉት ነገር አለ። እግዚአብሔር በሚፈልገው ጌታ ከነሱ በሚፈልገው ሁኔታ መጠን አይደሉም እንጂ እነርሱ የለመዱትና እንዳላቸው የሚያስቡት ነገር አለ። አሁንም እዩት ንግግሩን። ይሄንን አለ፣ ላለው ይሰጠዋል ይበዛለትማል፣ ከሌለው ግን ያው ያለው እንኳ ይወሰድበታል አለ። ላለው ይሰጠዋል ይበዛለትማል፣ ከሌለው ግን ያው ያለው እንኳ ይወሰድበታል። ቀጠለ። ስለዚህ እያዩ ስለማያዩ እየሰሙም ስለማይሰሙ ስለማያስተውሉም በምሳሌ እነግራቸዋለሁ። በምሳሌ የቀረበበት ምክንያት ያለ ምሳሌ ቢነገራቸው ቀጥታም ቢነገራቸው እየሰሙ ስለማይሰሙ እያዩ ስለማያዩ ስለማያስተውሉ የተሰጣቸውን እድል የመግፋት ችግሩ ስላሉ በምሳሌ ነው የሚነገራቸው ብሎ ወደ ኋላ ተመለሰና መስማትን ትሰማላችሁ አታስተውሉም፣ ማየትንም ታያላችሁ አትመለከቱም፣ በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህን ሕዝብ ልብ ደንድኗልና ጆሮአቸውም ደንቁሯል፣ ዓይናቸውንም ጨፍነዋል። ማለትም በቃ ዝም ብሎ የፈጠጠ ነገር አለ፣ ግን ጭልም ያለ ነገር ውስጥ ነው ያሉት እያለ ነው። ይሄን ካለ በኋላ የኢሳይያስ ትንቢት በዚህ ይፈጸማል ይልና እንደገና ወደ እነሱ ተመለሰ። የእናንተ ግን ዓይኖቻችሁ ስለሚያዩ ጆሮቻችሁም ስለሚሰሙ ብፁዓን ናቸዋል። ምን አይተው ነው? ምን አይተው ነው ያያሉ ዓይናቸው ያላቸው? እስኪ መልሱልኝ በአንድ ድምፅ። ምን አይተው ነው? ምን አይተው ነው? ምን አይተው ነው? አረ ድፈሩ፣ ግድ የላችሁ። ቅኔ አይደለም ይሄ። አው ግዕዝ አይደለ ወይ ግሪክኛ አይደለም? አዎ እነዚህ ማንን እየተከተሉ ነው? ማንን እየተከተሉ ነው? ከማን ጋር ናቸው? የሚሰሙት ማንን ነው? የሚያዩት ማንን ነው? የሚከተሉት ማንን ነው? የሚማሩት ማንን ነው? ብፁዓን ናቸው አላቸው። ክብር ለስሙ ይሁን። ይመለከተናል፣ ይመለከተናል። ክብር ለስሙ ይሁን። አዎ የሚመለከተን ከሆነ እግዚአብሔርን እናክብር። ይመለከተናል አይደል? አዎ እግዚአብሔርን ይመስገን። ውስብስብ አይደለም። ዝም ብሎ የሆነ በቃ የሆነ ሩቅ አይደለም ሐሳቡ።
እነሱ እናንተ፣ እነሱ እናንተ፣ ምንድን ነው ልዩነቱ? ልዩነቱ እንዲህ የማየት እድል ገጥሟቸዋል። እነዛ እያዩን አሉ እኮ፣ ዙሪያው ሊሰሙ እኮ መጥተዋል። ግን እነዚህ እሱን ባዩበት መንገድ አላዩትም፣ አልሰሙትም፣ አልተረዱትም፣ አልተከተሉትም። ስለዚህ ጌታ እነሱ እነዚህ ካለ በኋላ እነርሱ በድንዛዜ ውስጥ የወደቁበትን፣ ዓይናቸው እንዲጨልም የሆነበትን፣ ጆሮአቸው እንዳይሰማ የሆነበትን ሁኔታ ማስተዋል የሚባል ስለሌላቸው፣ ስለማያስተውሉ፣ መጀመሪያም ስለማይሰሙ፣ ስለማይቀበሉ የበለጠ የማደንደን እንዲመለሱና እንዲፈወሱ ሳይሆን የበለጠ ፍርድ ውስጥ እንዲወድቁ መናገሩን እናያለን። ኢሳይያስን ላንብበው፣ ሐሳቡ ይህንን በደንብ ስለሚያጎላ ይሄው ነው ምንባቡ። በእርግጥ ግን ኢሳይያስ ጉዳዩ ግር ብሎት ጠይቋል ጌታ። ቁጥር 9 ላይ እንደዚህ ይላል። ኢሳይያስ 6 ትዝ ይላችኋል አይደል? ብዙዎቻችሁ ታስታውሱታላችሁ አይደል? ይሄ ክፍል በብዙ የሚጠቀስ ነው። ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ተራራ ላይ ሆኖ የልብሱም ዘርፍ መቅደሱን ሞልቶ በግርማ የታየበት ነው። እና ነቢዩ ኢሳይያስም እኔ አንደበቴ የረከሱብኝ ሰው አንደበቶቻቸው በረከሱባቸው መካከል ሆኜ እግዚአብሔርን ክብር ስላየው ጠፍቻለሁና ወዮልኝ ብሎ እሪ ያለበት ነው። እግዚአብሔር ከንፈሩን ተኩሶ እንደገና በምህረት ወደዚህ ሕዝብ እንዲላከው እድል ለሱ የሰጠበት ምንባብ ያለበት ክፍል ነው። ብዙ ጊዜ ስለምናነሳው እንዲሁ ለማስታወስ ያህል ብቻ ነው። ቁጥር 9 ላይ ይኸውላችሁ፣ እርሱም ሂድ እግዚአብሔር ነው ያለው። ቁጥር 8ን አንድ ላይ አያይዤ ልናገር። የጌታም ድምፅ ማንን እልካለሁ ማንስ ይሄድልናል ሲል ሰማሁ። ኢሳይያስም ምን አለ? እኔም እነሆኝ እኔን ላከኝ አልኩ ይላል። አለሁ እኔ ልላክህ አልኩት አለ። እርሱም ሂድ አለው፣ ይህን ሕዝብ መስማትን ትሰማላችሁ አታስተውሉም፣ ማየትንም ታያላችሁ አትመለከቱምም በላቸው። በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳይፈወሱ የዚህን ሕዝብ ልብ አደንድን፣ ጆሮአቸውንም አደንቁር፣ ዓይናቸውንም ጨፍን አለኝ። እንዴ እንዲህ አይነት መልእክት አለ እንዴ? አዎ። ማን ይላክልናል ወደዚህ ሕዝብ? ወደ ምን አይነት ሕዝብ? እየሰማ ወደማይሰማ፣ እያየ ወደማያይ ወደዚህ ሕዝብ ማን ይላክልናል? ማንን እልካለው አለ በሰማይ ያለው። እነሆኝ እኔን ላከኝ፣ እኔ ላክሃለሁ የሚል ምላሽ ሰጠ። እና ሂድና ግን የምታደርገው ይህንን ነው አለ። በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳይፈወሱ የዚህን ሕዝብ ልብ አደንድን፣ ጆሮአቸውንም አደንቁር፣ ዓይናቸውንም ጨፍን አለኝ። እኔም ጌታ ሆይ እስከ መቼ ድረስ ነው አልኩ። እስከ መቼ ይሄ የማደንቆር ስራ? ነቢይ ለማደንቆር ሲላክ አስቡት። ይሄ የማደንቆር ስራ፣ ይሄ የማጨለም ስራ እስከ መቼ ነው አለው። እርሱም መልሶ እንዲህ አለ፣ ይኸውላችሁ ከተሞች የሚኖርባቸውን አጥተው እስኪፈርሱ ድረስ። አይከብድም? ቤቶች ሰው አልቦ እስኪሆኑ ምድርም ፈጽሞ ባድማ ሆና እስክትቀር ድረስ እግዚአብሔርም ሰዎችን እስኪያርቅ በምድርም መካከል ውድማው መሬት እስኪበዛ ባዶ የሆነው መሬት ሰው የማይኖርበት እስኪሆን ድረስ ነው። እስከ መቼ ነው ማጨልመው? እስከ መቼ ነው ማደነቁረው? እስከ መቼ ነው የምናገረው? ምድር ባዶ እስክትሆን ሰው እስከማይኖርባት ድረስ ውድማው እስኪበዛ ድረስ ይህንን አድርግ አለኝ። ቁጥር 13 በእርሷም ዘንድ አስረኛ እጅ ቀርቶ እንደሆነ ትንሽ ቀሪ ነገር ካለ እርሱ ደግሞ ይቃጠላል። በተቆረጡ ጊዜ ጉቶዎቻቸው እንደቀሩ እንደ ግራርና እንደ ኮምቦል ዛፍ ጉቶው የተቀደሰ ዘር ይሆናል፣ ጉቶው እስኪቀር ድረስ ማለት ነው። በሌላ ቋንቋ በእርግጥ ጨርሶ ነቅሎ ለዘላለም ሊያጠፋቸው እንዳልሆነ ያሳያል። ጉቶ የሚባል ነገር አለ። እሱም ደግሞ መቼም ይሄ ኢሳይያስ ያለውን ታስታውሳላችሁ። ከደረቅ ምድር እንደ ስር አድጓል ይላል። ስለ መሲሁ ሲናገር ትዝ ይላችኋል። ኢሳይያስ 53 ከደረቅ ምድር እንደ ስር አድጓል፣ ባየነው ጊዜ እንወደው ዘንድ ደምግባት የለውም ይላል። የሕማም ሰው ከሰውም የተጠላ ነው ይላል። በእርግጥ ጨርሶ እንደው ጨርሶ ድምጥማጣቸው ጠፍቶ ጨርሶ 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 ርኅራሄ የሚባል ነገር እግዚአብሔር አሟጦ ሁለመናቸው እስኪጠፋ ነው? አይ አይደለም። እንደ ወይራ እንደ ኮምቦል ዛፍ ከላይ ተቆርጦ ጉቶው እንደሚቀር ጉቶው ቅዱስ ይሆናል፣ ጉቶ መልካም ይሆናል። ያ እስኪሆን ድረስ ግን ምድሪቱ ባድማ እስክትሆን ድረስ እልም አድርጎ እስኪጠፉ ድረስ ሂድና ደንቁር አለኝ። ጠቅለል ባለመልኩ መልእክቱን ስናስበው እግዚአብሔርን ባለመስማት፣ እግዚአብሔርን ባለማዳመጥ፣ ከእግዚአብሔር ጋር ባለመስማማት በድንዛዜ ያሉትን ለፍርድና ለእግዚአብሔር ቁጣ ተላልፈው እስኪሰጡ ድረስ በእንዲህ አይነት ሁኔታ እንዲኖሩ እግዚአብሔር መፍረዱን የሚያሳይ ነው። ምክንያቱም ነቢዩ ኢሳይያስን ነው ሂድ ያለው። ሂድና አደንቁር፣ አጨልም፣ አጨፍግግ ሲለው እናያለን። ዝጋ ሲለው እናያለን። ያ የሚሆንበት ምክንያት ደግሞ እየሰሙ ስለማይሰሙ እያዩ ስለማያዩ ነው ይላል። ምን ይመስላችኋል? ይሄ ምልክት፣ ተአምር፣ ብዙ ነገር ምክንያት ሆኖ በዙሪያው የተሰበሰበ ጌታ ኢየሱስ ክርስቶስን በትክክለኛ ማንነቱ የማያውቅ፣ የሚሰማ ጆሮ ያለው የሚመስል ግን ክርስቶስን በማንነቱ የማይሰማ፣ ምንም ጥርጥር የለውም፣ እጅግ በጣም እድለቢሱ ነው። ለቁጣና ለፍርድ የተተወ ነው። ይህንን የትንቢት ክፍል አንስቶ ለምንድን ነው በምሳሌ የምትናገራቸው ሲል ከኢሳይያስ ጠቅሶ በዚህ ሕዝብ ላይ ይሄ ይፈጸማል አለ። ኦ በጣም የሚያሳዝን ነው። አይከብድም? እስከ መቼ ነው የሚጨልምባቸው? ምድሪቱ ባዶ እስክትሆን፣ ሰው እስከማይኖርባት። እስከ መቼ ነው ይሄ የሚሆነው? የኮምቦል ዛፍ፣ የወይራ ዛፍ ጉቶ ብቻ እንደሚቀር እንዲሁ በቃ ባዶ እስኪሆን ድረስ እንዲህ ይሁን እስከዛ ድረስ አለው። ይሄንን ለደቀ መዛሙርቱ ጌታ ኢየሱስ ክርስቶስ ተናገረ። በንግግሩ ውስጥ እኛም ወዮ እንዳንል አንድ ልብ የሚደግፍ ነገር አለ። ያም ልብ የሚደግፍ ነገር እነሱና እናንተ የሚለው ነው። እነዛን እነሱ ያሰኘ አለማስተዋላቸውና ጌታን አለመቀበላቸው ነው። እናንተን የሚያዩና የሚሰሙ ያሰኘ ጌታ ኢየሱስ ክርስቶስን ማየታቸውና መስማታቸው ነው። ለማንኛውም ለምንድን ነው በምሳሌ የምትናገረው? እነሱን በተመለከተ ማጨለም ነው ስራው። እናንተን በተመለከተ ግን የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል። እንዲህ አለ እና ወደ ትርጉሙ ገባ። ራሱ ወደ መተርጎም ገባ። እንደዚህ አለ። እርሱም እንዲህ አለ፣ ለእናንተ የእግዚአብሔርን መንግሥት ምስጢር ማወቅ ተሰጥቷችኋል። ሌሎች ግን እያዩ እንዳያዩ እየሰሙም እንዳያስተውሉ በምሳሌ ነው። ምሳሌው ማብራራት ብቻ አይደለም ማለት ነው። ምሳሌውም ይህ ነው አለና ወደ መተርጎም መጣ። ዘሩ የእግዚአብሔር ቃል ነው አለ። በመንገድ ዳርም ያሉት የሚሰሙ ናቸው። ከዚህም በኋላ ዲያብሎስ ይመጣል፣ አምነውም እንዳይድኑ ቃሉን ከልባቸው ይወስዳል የመጀመሪያው ምሳሌ ትርጉም ይሄ ነው አለ ጌታ ኢየሱስ። ዘሩ የእግዚአብሔር ቃል ነው። የእግዚአብሔር ቃል በማንነቱ ሕያው ነው እንደምታውቁት። ጴጥሮስ የተወለድነው በሕያው እግዚአብሔር ቃል ከማይጠፋው ዘር ነው ይላል። ሳሩ ይጠወልጋል፣ አበባውም ይረግፋል፣ የእግዚአብሔር ቃል ግን ለዘላለም ይኖራል። በወንጌል የተነገረላችሁ ቃል የተሰበካችሁት ይሄ ነው ይላል። የእግዚአብሔር ቃል ዘር ሆኖ ቀርቧል። በምሳሌ መቅረቡ ለሁላችንም ግልጽ ነው። በአንድ ገበሬ ምሳሌ ይኸውላችሁ ተዘራ ዘሩ፣ በመንገድ ዳር ያሉ የሚሰሙ ናቸው ይላል። የሚሰሙ የሚለውን እዩት። የሚሰሙ ናቸው። ምን የሚሰሙ? የእግዚአብሔርን ቃል የሚሰሙ ናቸው ይላል። ነገር ግን እንዳይጠቀሙበት አምነውም እንዳይድኑ ቃሉን ከልባቸው ይወስዳል ይላል። መንገድ ዳር ብዙ ጊዜ እርሻዎችን እንግዲህ ማየት እድሉ ይኖራቸዋል ብዬ አስባለሁ። ያው እዚህ ያለን ሰዎች አይደል ይመስለኛል። በእርሻ መካከል አልፋችሁ ታውቃላችሁ አይደል? በስንዴ እርሻ፣ በጤፍ ማሽላም ሊሆን ይችላል፣ ሌላም ሊሆን ይችላል። በብዙ እርሻዎች መካከል አልፋችሁ ሄዳችሁ ታውቃላችሁ? ያው አዲስ አበባ ነው ያላችሁት ብዬ አይደል? እና እርሻ መሬት ወይም ለእርሻ የተዘጋጀ እንትን መሬት አካባቢ አንድ የሚስተዋል ነገር አለ። ሁልጊዜ ያው መንገድ በየትኛውም ስፍራ ይኖራል እና ሰዎች የሚረማመዱበት ቦታ በእርሻዎች መካከል የተደመደመ ሆኖ ይታያል አይደል? አዎ፣ በጣም ቅጥቅጥ ባለ እርሻ መካከል እንዲህ መስመር ታያላችሁ፣ መንገድ መተላለፊያ። እና ገበሬው እንዲህ ሲበትን የተረጋገጠው እዛ መሬት ላይ መንገድ ላይ ማለት ነው፣ በሌላ ቋንቋ መተላለፊያ ላይ የወደቀው ዘር ተላላፊ ረግጠዋል፣ ይረገጣል። ከዛ ሲያልፍ ደግሞ ሌጣ የሆነ ሜዳ ላይ ስለሚወድቅ የተረገጠ ተጋላጭ ነው። ለምን ተጋላጭ ነው? ለለቃሚ፣ ለወፍ። የታረሰ የተጎለጎለ በደንብ የተዘጋጀ መሬት የተበተነው አፈር ውስጥ ስለሚደበቅ በቀላሉ ወፍ እንዲህ አይለቅመው። የተደመደመው መተላለፊያ ላይ ግን ዘር ከወደቀ አንደኛ ኃላፊ አግዳሚ ሊረግጠው ይችላል። ከዛ ባሻገር ወፍ ሊለቅመው ይችላል። በሦስቱም ወንጌላት ሰዎች የሚሰሙት ቃል ከነርሱ ጋር እንዳይዋሃድና እንዳይጠቅማቸው የሚለቅም እንደዚህ የሚወስድ የሆነ ኃይል እንዳለ ይናገራል። ያ ኃይል ደግሞ በስም ተጠቅሷል፣ ዲያብሎስ ተብሏል። ዲያብሎስ ለቃሚ ነው፣ ለቃቃሚ ነው። ይለቅማል ከሰው ልብ። ከሰው እርሻው የሰው ልብ ነው። ራሱ ጌታ እንደተናገረው እርሻው የሰው ልብ ነው። ከሰው ልብ ቃል ይለቅማል። መንገድ ዳር መተላለፊያ እንደመሆኑ መጠን፣ መሄጃና መምጫ እንደመሆኑ መጠን ለመረገጥ ለመረጋገጥ የተጋለጠ ይሆናል። በመሰረቱ በግልጽ ዲያብሎስ እንደሚለቅም ጌታ ተናግሯል። ያ እንዳለ ሆኖ ዝም ብሎ አላፊ አግዳሚ ወዲያ ወዲህ እንዲልበት እግዚአብሔር ቃል በሌላ ተጽዕኖ ውስጥ እንዲወድቅ እድሉን የሚሰጥ ማንነት ካለው ሰው በቃሉ እንዳይጠቀም ይሆናል። በተለይ በደንብ ልናስተውል የሚገባው የእግዚአብሔር ቃል በእምነት ከኛ ጋር እንዲዋሃድ፣ ከሰሚው ጋር እንዲዋሃድ ሰው የእግዚአብሔርን ቃል በምንም ላለማስነካት የተጠበቀ ልብ ሊኖረው ይገባል።
በዚህ ቃል ውስጥ እንደምናስተውለው ቃሉን ሰምተው እንዳይጠቀሙ ይለቅማል ክፉ ነው የሚለው። ቃል ይሰርቃል፣ ያራቁታል፣ ባዶ ያደርጋል። የመጀመሪያው ምሳሌ ይሄ ነው ወገኖቼ። በእርግጥ ጌታን የሰሙ ሰዎች ናቸው ደቀ መዛሙርቱ፣ ያመኑም ናቸው ደቀ መዛሙርቱ። እኛ የእግዚአብሔር ልጅ መሆንህን ከላይ መምጣትህን አውቀናል አምነንማል በግልጽ ብለዋል። ደቀ መዛሙርቱን በተመለከተ ቃሉ በልባቸው ስፍራ አግኝቷል፣ ቦታ አግኝቷል። አሁን ከተነገረው አስፈሪ ነገር እንዳመለጡ ማሰብ እንችላለን። ምንም ጥርጥር የለውም። የምናምንም ሰዎች እግዚአብሔር ይመስገን ኢየሱስ ክርስቶስን ለማመናችን ለመቀበላችን ቃሉ አልተለቀመብንም ማለት ነው። በሌላ ተጽዕኖ ውስጥ አልወደቀም ማለት ነው። የእግዚአብሔር ቃል እውነት አይደለም? ይሄ እውነት ነው። ክብሩ ይስፋ። እግዚአብሔርን አመስግኑት። እውነቴን ነው የምላችሁ። ምክንያቱም ይኸውላችሁ እምነት ከመስማት ነው አይደል? መስማትም በእግዚአብሔር ቃል ነው። የእግዚአብሔርን ቃል በማመን ማመን ጽድቅ ነው። አብርሃም አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። አብርሃም ምን አመነ? የሌለውን እንዳለ አድርጎ በሚጠራ ለሙታን ሕይወትን በሚሰጥ በእግዚአብሔር አመነ። ከወገኖችህ ከዘመዶችህ ተለይተህ ውጣ ሲባል ለእግሩ ጫማ ማረፊያ የሚሆን ቦታ እንኳ ሳይኖረው አብርሃም ተስፋን ይዞ አመነ። በእምነትም የሚገኘው ጽድቅ ወራሽ ሆነ። አሁንም እኛ የአብርሃም ልጆች ነን። ምክንያቱም በእምነት የሚገኘውን ጽድቅ ስለወረስን ስላገኘን እግዚአብሔርን እንደ አብርሃም እናምነዋለን። የሌለውን እንዳለ አድርጎ እንደሚጠራ፣ ለሙታን ሕይወትን እንደሚሰጥ፣ ጌታ ኢየሱስን ከሙታን እንዳስነሳው፣ ኢየሱስ ክርስቶስን ሕያው እንዳደረገው እኛ እናምናለን። አብርሃም በዳነበት፣ አብርሃም በጸደቀበት እግዚአብሔር ይባረክ፣ እኔና እናንተም ጸድቀናል። ደቀ መዛሙርቱም ይሄንን እውነት ተከትለዋል። እነሱን በተመለከተ እናንተስ ብፁዓን ናችሁ ብሏል። ይሄን ያዩ ዓይኖቻችሁ፣ ይሄን የሰሙ ጆሮዎቻችሁ ብፁዓን ናቸው ብሏል። ምንም ጥርጥር የለውም። ይሄ ስለ ሌሎቹ የተነገረ ነው። እየሰሙ ስለማይሰሙት የተነገረ ነው። እኛኞቹን በተመለከተ ነገርን ለመሰወር የተነገረ ምሳሌ ነው። እነሱን በተመለከተ ግን እናንተስ ብፁዓን ናችሁ ሲል እናያለን። ይሄ ልብን የሚሞላ የሚደግፍ ደስ የሚል ነገር ነው። በማመን እንዳይድኑ ቃሉን ማን ይወስዳል? ዲያብሎስ መጥቶ ይለቅማል ነው የሚለው። እና ከዚህ ያዳነን እግዚአብሔር የተባረከ ይሁን። አምነን እንድንድን ቃሉ እምነት እንዲሆንልን፣ ወንጌል እምነት እንዲሆንልን። እንዴት አመንን? ከማን ተሽለን? ከማን ተሽለን? እንዴት አመንክ? እንዴት አመንሽ? እንዴት ገባሽ? በጣም እኮ የሚደንቅ ነው። እንዴት ገባችሁ? ይሄ አስባችሁታል? እንዴ ከማን ትሻላለህ አንተ? ማነህ አንተ? እኛ እነማን ስለሆን ገባን? ምን ስለሆን ገባን? በእውነት ምሕረት ላደረገልን ለእግዚአብሔር ክብር ይሁን። እንድንሰማው አሜን እንድንል የደገፈን አሜን የሆነው ጌታ ክብር ይሁንለት። እግዚአብሔር ይባረክ። ጌታ ኢየሱስን መቀበላችን ማመናችን መዳን በኢየሱስ ብቻ ነው ማለታችን፣ አይጨመርበትም አይቀነስበትም ማለታችን፣ ይሄን መረዳታችን እግዚአብሔር ምሕረት ውጤት ነው። ምክንያቱም እነማን ናቸው ጌታን የተከተሉት? ራሱ የጠራቸው እዚህ ግቡ የማይባሉ በዛ ማህበረሰብ ውስጥ ምን ምን አይነት ሰዎች ናቸው? ምንም አይደሉም። እንኳን እነሱንም ጳውሎስ የቆሮንቶስን ምዕመናን እንደ ሰው ጥበብ ጥበበኞች የሆኑ እንደ ሰው እውቀት አዋቂዎች የሆኑ አልተጠሩም አለ። እግዚአብሔር ለመንገዱ ፍለጋ የሌለው በምህረት የሚጠራ፣ ለሕይወት የሚጠራ፣ ለመዳን የሚጠራ፣ ከለቃሚው ስላዳነን፣ ሕይወት የሆነውን እንድናስተውል ስላገዘን ክብር ለስሙ ይሁን። ወገኖቼ፣ ዘሩ የእግዚአብሔር ቃል፣ ዛሬም ይሄን ዘር እየዘራ ነው ጌታ። ዘሩ የእግዚአብሔር ቃል ነው። በመንገድ ዳር ያሉት ሰሚዎች ናቸው ይላል። ከዚህ በኋላ ዲያብሎስ ይመጣና አምነው እንዳይድኑ ቃሉን ከልባቸው ይወስዳል ይላል። እና የቃል ሌባ ቃል ይለቅምና ሰዎችን ያራቁታል። ዘሩ የእግዚአብሔር ቃል ነው። ሰሚዎቹ ሰዎች ናቸው። የሰው ልብ ነው እርሻው፣ ይወስዳል። ይህንን ተረጎመ፣ ቀጠለ። ሁለተኛው ምሳሌ በዓለት ላይ ያሉት ሲሰሙ ቃሉን በደስታ የሚቀበሉ ናቸው አለ። እነርሱም ለጊዜው ብቻ ያምናሉ እንጂ በፈተና ጊዜ የሚክዱ ስር የሌላቸው ናቸዋል። እንደ ጭንጫ መሬት፣ ደረቅ እንደሆነ መሬት፣ ብዙ አፈር እንደሌለው ድንጋያማ መሬት፣ ስር መስደድ የማይችሉ እነዚህ አይነት ሰዎች ምን አይነት ናቸው? አይሰሙም። የመጀመሪያዎቹም ይሰማሉ፣ ግን ያስወስዳል፣ ያዘርፋል። የመጀመሪያዎቹም ይሰማሉ፣ ግን መንገድ ዳር እንዳለ እርሻ ናቸው። ኃላፊ አግዳሚው እንደሚረግጠው፣ ወፍ ደግሞ በቀላሉ እንደሚለቅመው እርሻ ናቸው። ቃሉ በውስጣቸው ከቀረ ከቆየ ሊጠቅማቸው፣ ሊያድናቸው፣ ከእግዚአብሔር ጋር ሊያስማማቸው፣ ሊያስታርቃቸው ስለሚችል ጠቅለል ባለመልኩ እንዳይድኑ ይላል። ለደህንነት የሆነው ቃል እንዳይገባቸው ይለቅማል እና ቢሰሙም አይሰሙም ማለት ነው። ባዶ ናቸው ማለት ነው። ውስጣቸው አይቀርም ማለት ነው። ውስጣቸው አይቆይም ማለት ነው። ይህ በጣም ያሳዝናል። በጣም ያሳዝናል። የተጋለጡ ናቸው ለባዶነት። የሰሙት ቃል በተጽዕኖ ውስጥ ይወድቃል። ታስታውሳላችሁ ጳውሎስ ያለውን አንድ ነገር ላስታውሳችሁ። ሁለተኛ ቆሮንቶስ 10 ላይ እንደ ሰው ልማድ ብንመላለስ እንደ ሰው ልማድ አንዋጋም፣ የጦር ዕቃችን ስጋዊ አይደለምና አለ። መንፈሳዊ ነው ጦርነቱ እያለ ነው። በእግዚአብሔር ለክርስቶስ ለመታዘዝ ይላል አይምሮን ሁሉ እንማርካለን። በእግዚአብሔር እውነት ላይ ከፍ ከፍ ያለውን የሰውን ሐሳብ እናፈርሳለን ይላል። የሰው ሐሳብ በእግዚአብሔር እውነት ላይ ከፍ ይላል። አዎ፣ አንዳንዴ ፍልስፍና ከፍ ይላል። አንዳንዴ የሰው የተለያየ ነገር ከፍ ይላል። ተጽዕኖ ያደርጋል በእግዚአብሔር እውነት ላይ። በጣም ብዙ ሰዎች ላለመስማት ብቻ ላይሆን ይችላል። ላለመስማት ወይም እግዚአብሔርን ለመቃወም የተዘጋጀ ማንነት ያላቸው ላይሆኑ ይችላሉ። ግን ይኸውላችሁ መንገድ ዳር እንዳለ እርሻ ማንም ወዲያ ወዲህ ስለሚልበት በቀላሉ ውስጣቸው ያለው ነገር ይወሰዳል። ይኸውላችሁ ሰምተው ይሄዳሉ። አንድ ምሳሌ ላንሳ። ሰምተው ይሄዳሉ፣ ይሰማሉ፣ ደስ ብሏቸው ይሄዳሉ። እዛም ሄደው ደግሞ ይሰማሉ፣ ደግሞ እዛም ሄደው ይሰማሉ። እና እዚህም ልክ ነው የሚመስለው፣ እዛም ልክ ነው የሚመስለው ይላሉ። ግራ ይጋባሉ። በዚህ ግራ መጋባት ውስጥ ውስጣቸው ባዶ ይሆናል። በደንብ አስተውሉ። አራቱም አይነት እርሻዎች ተመሳሳይ ናቸው። በአንድ ነገር የሚሰሙ ናቸው። የመስማት እድል ያልገጠማቸው አይደሉም። ግን የሚሰሙት ነገር በተጽዕኖ ውስጥ ልክ መንገድ ዳር ወድቆ እንደተረገጠ ዘር በሆነ ተጽዕኖ ውስጥ ይሆናል፣ ይለቀማል። ይሄንን ዲያብሎስ ያደርጋል። ለምን? ሰዎች ሰምተው እንዳይጠቀሙና እንዳይድኑ፣ እንዳይጠቀሙና እንዳይድኑ። አሁንም በሁለተኛው ምሳሌ ጭንጫ ላይ እንደተዘራ እነዚህ ምን አይነት ሰዎች ናቸው? ይሰማሉ። ሲሰሙ ደግሞ ደስ ብሏቸው ነው የሚሰሙት። በጣም ደስ ብሏቸው ነው የሚሰሙት። በደስታ ነው የሚሰሙት። የሚሰማ ሰው በደስታ ሲሰማ ደስ ይላል። እስቲ ፈገግ ብላችሁ ስሙ። አንዳንዱ በቁጣ ነው የሚሰማው።
እንዲህ ማለት አይደለም። ደስታ እዚህ ውስጥ ነው። ይኸውላችሁ በደስታ ይሰማሉ ማለት ሲሰሙ ችግር የለባቸውም ማለት ነው። ሲቀበሉ ችግር የለባቸውም ማለት ነው። ግን ስር ስለማይሰዱ፣ በቃሉ በደንብ ስለማያድጉ፣ ልክ ጭንጫ ላይ እንደተዘራው ዘር ልዩ ልዩ ወጀብ በሚመጣ ጊዜ ተነቅለው ይሄዳሉ። ልዩ ልዩ ወጀቡን ዝም ብሎ ልዩ ልዩ ወጀብ አይደለም ያለው፣ እንደኔ በቃሉ ምክንያት ፈተና በመጣ ጊዜ የሚክዱ ናቸው ይላል። አራቱም አይነት የተለያየ እርሻ ነው በምሳሌው የቀረበው፣ ልብ ነው በምሳሌ የቀረበው። ያ እንዳለ ሆኖ ወገኖቼ የመጀመሪያውን እርከን አሜን ብለን አልፈነዋል ይመስለኛል አይደል? አሁን ባለንበት ሁኔታ ስለ ትላንት ወዲያ ዛሬ አሜን ብለናል አይደል? ስላልተወሰደብን ስል ምንድን ነው ያላችሁት? አሜን። አምነን ስለ ዳንን ስል ምንድን ነው ያላችሁት? አሜን። ቃሉ ስላልተለቀመብን ስላልተረገጠብን ስል ምንድን ነው ያላችሁት? አሜን። አይደለም መልሱ? አሜን። አዎ ልክ ነው። ይህን እርከን በተመለከተ ይህን ከኛ ጋር ብናያይዘው ቀጥታ እግዚአብሔር ይባረክ። አምነን ስለ መዳናችን ብፁዓን ስለመሆናችን እግዚአብሔር ይባረክ። ይኸውላችሁ ቆይ ጠቅለል አድርገን አንድ ላይ እናጨበጭባለን። ይኸው ቀጣዩን በተመለከተ በእግዚአብሔር ቃል ላይ ጥልቀት ያለው በደንብ ትኩረት የሚሰጥ እግዚአብሔርን ቃል ቁጭ ብሎ የሚያጠና ቁጭ ብሎ ከቃሉ ጋር ህብረት የሚያደርግ ማንነት አለን፣ ልምምዱ አለን። ይሄ ህይወት በእኛ ህይወት ውስጥ አለ ወገኖች። በደንብ አድርጋችሁ ስሙ። ይኸውላችሁ በደስታ ይቀበላል፣ ምንም ችግር የለባቸው፣ ግን ጥልቀት የላቸውም፣ ስር አይሰዱም እና በቃሉ ምክንያት መከራ ወጀብ በሚመጣ ጊዜ ፈጥነው የሚክዱ ናቸው ይላል። የሰማ ሁሉ፣ አሜን ያለ ሁሉ፣ ደስ ያለ ሁሉ እስከ መጨረሻ ድረስ በዚህ አሜንና በዚህ ደስታ ላይቀጥል ይችላል። ላይቀጥል ይችላል። ምሳሌው የጌታ ነው። ትምህርቱ የጌታ ነው። አንዳንዶቹ እንደዚህ ናቸው። በደስታ ይሰማሉ፣ ያደንቃሉ፣ ይገረማሉ፣ ግን ስራ አይሰዱም፣ አያድጉም። ልዩ ልዩ ወጀብ ሲመጣ እጥፍ ይላሉ፣ እብስ ይላሉ፣ ይተውታል። አንዳንዶች እንደዚህ ናቸው ይላል። የእግዚአብሔር ሰዎች እየሰማችሁኝ ነው? የእግዚአብሔር ቃል በሙላት ይኖርባችሁ፣ ስር ሰዳችሁ በእርሱ ታነጹ፣ ለመዳን በእርሱ እንድታድጉ ተንኮል የሌለበትን የቃልን ወተት ተመኙ። የእግዚአብሔር ቃል ሕያው የሚሰራ ነፍስና መንፈስን ጅማትና ቅልጥምን እስኪለይ ድረስ የሚወጋ ነው። ከእግዚአብሔር ቃል ዳግመኛ ተወልዳችኋል። በሕያው እግዚአብሔር ቃል ከእግዚአብሔር ተወልዳችኋል። ዘሩ በእናንተ ውስጥ ይኖራል። በወንጌል የተሰበከላችሁ ይሄ ነው። ይሄ ደግሞ የዘላለም ነው። የእግዚአብሔር ቃል ዘላለማዊ ነው። ምክንያቱም ሰማይና ምድር ቢያልፍ ይቀላል ቃሌ ከሚያልፍ ነው ያለው። ከዚህ ቃል ጋር እንጣበቅ። ከእግዚአብሔር ቃል ጋር በደንብ እንስማማ። ቃሉ በሙላት በውስጣችን ይኖር። በእግዚአብሔር ቃል ላይ ያለን ነገር እንዲሁ ለብ ለብ እንዳይሆን፣ ዝም ብሎ ላይ ላዩን እንዳይሆን፣ ግልቢያ እንዳይሆን፣ ዝም ብሎ ሽርፍርፍ ያለ ቁርጥራጭ። አንዴ የነገርኳችሁ ይመስለኛል። እዛ ሰንበት ትምህርት ቤት አካባቢ አንድ እኛ ዞር ካልን በኋላ ሌላ ኮሚቴ ተመርጦ እዛ ኮሚቴ ውስጥ አንድ አገልጋይ የሆነች አንዲት ልጅ አለች። በጣም ተናጋሪ ናት እና በጣም ፈጣን ተናጋሪ ናት። እና እዛው ቤተ ክርስቲያኑ አጠገብ መዝሙር ቤት አለ። መዝሙር ቤት ያለ አንድ ወንድም እዛው ሰንበት ቤት የሚያገለግል ነው። ለእግዚአብሔር ቃል ጥሩ ነገር አለው። ከአዲሶቹ ሰዎች ነው። እና ያው እኛም በቃሉ እንደተገፋን ያውቃል። በፊት ለፊትም ባይሆን ስንገናኝ በጓሮ በኩል በቃ አይዟችሁ እግዚአብሔር ጻድቅ ነው፣ አንድ ቀን ይፈርዳል ይለናል። እና እንዲህ አይነት ወንድም ነው። እና በመዝሙር ቤቱ በአስፓልቱ ሳልፍ አሴ አለኝ። ዞር ስል እሱ ነው። እና በጣም ወደው ልጅ ነው፣ ጥሩ ልጅ ነው። እና በወንጌል ተግባብተናል። ዘው ብዬ ገባሁና ከዛ በጣም ደስ ይላል። በጣም በደንብ እኔ ቃል ሙላቱ በጣም ደስ ይላል። በደንብ ነው ያነበበው እና ግርም እያለኝ ነው የምሰማው። ምክንያቱም አዲስ ነው፣ ከኛ በኋላ የመጣ ልጅ ነው።
እዛ ገና የተመረጠ ልጅ ነው። የት ራሱ እንዳደገ አላውቅም። ግን በቃ በጣም ይገርማል። የእግዚአብሔርን ቃል ይናገራል። ደስ ብሎኝ ነው የምሰማው። እንደው እግዚአብሔር እንደው መቼም ራሱን ያለ ምስክር አይተው እያልኩ በውስጤ እየተገረምኩ ሰማዋል። እቺ ልጅ መጣች እና ፍጥን ፍጥን እያለች መጣች። እኛ ቁጭ ብለን እያወራን እንዲህ ስታየን እኔ ነኝ እሱንም አየችው እና ምን እያወሩ ነው ብላ መሰለኝ ዘው ብላ ገባች እና ቁጭ አለች መሀላችን። በቃ የጀመርነውን እናወራለን። ከዛ መሀል መሀል ጥልቅ ትላለች። የተሸራረፉ ጥቅስ እየያዘች ጥልቅ ትላለች። አላስወራ አለችን እና ያ ወንድም ዞር አለና እስቲ ማርቆስ 17:17ን እስቲ አውጭልኝ አላት እና የቤት ስራ ሰጣት። ቁጭ ብላ መጽሐፉን ግልጥ አደረገች። ይኸውላችሁ ወደዚህ ሰፈርም አይደለም፣ ሰፈሩን እንኳ ሰፈሩን አታውቀውም። እና እዚህም አይደለም ከዚህ ጀመረች እና ታደርጋለች። ከዛ ትመለሳለች፣ ማውጫውን ታያለች፣ ደግሞ ትመጣለች፣ ደግሞ ወደዚህ ወደዚህ ትሄዳለች፣ ደግሞ ወደዚህ ወደዚህ። እሷ እንዲህ እያገላበጠች ዞር ብሎ እንደዚህ ያያት። ይኸውላችሁ እንዲህ የተግለበለበ ነገር ነው ያላት። በጣም ኃይለኛ ምላሳም ናት፣ ትናገራለች። ግን ሽርፍርፍ ያሉ እንደው በቃ ከዚህም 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 የተጨላለፉ ነገሮችን ነው የምትወረውረው። በጣም ብዙ ሰው እንደዛ ነው። ሽርፍርፍ ያለ ጭልፍልፍ ያለ ከዚህም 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 የተቆነጣጠረ በጣም ብዙ ነገር ያለው የሚሰማ ግን በጥልቀት የማይሰማ መሰረት የሌለው ላይ ላዩን የሚጋልብ በጣም ብዙ ሰው ለብዙ ፈተና ራሱን አሳልፎ የሚሰጥ ይሆናል። እንዲህ አይነት ሰዎች በቃሉ ምክንያት መከራ በሚመጣበት ጊዜ አይጸኑም ይላል። ወገኖቼ ይሄ ሕይወት በልዩ ልዩ ሁኔታ ይፈተናል። ጌታ ኢየሱስ በብዙ ማስጠንቀቂያ ለደቀ መዛሙርቱ በስሙ ምክንያት ስለሚመጣ ብዙ መከራ ነግሯቸዋል። ይሄንን አይነቱን ወጀብ ለማለፍ በእግዚአብሔር ቃል ስር ሰዶ መታነጽና ማንም ከየትኛውም አቅጣጫ እየሸራረፈ በሚወረውረው ነገር ግራ ላለመጋባት የእግዚአብሔርን ቃል በጥንቃቄ ማስተዋል ያስፈልጋል። በተለይ በዚህ ዘመን አንድ ወቅት እንኳ ጨርሶ መጽሐፍ ቅዱስ መግለጥ የማይችሉ ሰዎች ነበሩ፣ አይናቸውን ጨፍነው የሚቃወሙት ይህን የመዳን መንገድ። አሁን ጥቅስ እየጠቀሱ ጥቅስ እያወላገዱ የሚቃወሙ በጣም ብዙ ሰዎች አሉ። በእነዚህ ሰዎች በጣም ግራ የሚጋቡ፣ በእነዚህ ሰዎች ለመነቀል የሚፍገመገሙ በጣም ብዙ ሰዎችን እናያለን። በደንብ ስሙኝ። የእግዚአብሔር ቃል ሕይወት የመሆኑን ያህል በቃሉ ምክንያት በክርስቶስ ምክንያት ሰልፍ ማስነሳቱም የማይቀር ነው። መከራ በሚሆንበት ጊዜ፣ ወጀብ በሚሆንበት ጊዜ፣ ችግር በሚመጣበት ጊዜ እንደዚህ አይነት ሰዎች ይነቀላሉ፣ ይወሰዳሉ ይላል የእግዚአብሔር ቃል። ላለመወሰድ፣ ላለመነቀል፣ ላለመውደቅ በእግዚአብሔር ቃል ስር ሰዶ መታነጽ ያስፈልጋል። ሁለተኞቹ ምሳሌዎች ደስ የሚላቸው ሲሰሙ ጭንቅላታቸውን እየነቀነቁ የሚቀበሉ፣ በጣም የሚያደንቁ፣ በጣም የሚወዱ ናቸው። ግን ስር ሳይኖራቸው ይቀራል። ስር መስደድ አንዳንድ ጊዜ በእውቀት ብቻ ላይሆን ይችላል። ስር መስደድ ለቃሉ ምላሽ ከመስጠት ጋር የተያያዘ፣ ለእግዚአብሔር ቃል ምላሽ ከመስጠት ጋር የተያያዘ፣ ጌታን በእውነት ከመከተል ጋር የተያያዘ፣ ለምንሰማው ቃል በሕይወት ምላሽ ከመስጠት ጋር የተያያዘ ነው ስር መስደድ። ማዳመጥ ብቻ አይደለም። በእርግጥ ስለ ቃሉ ነው እየነገረን ያለ። ከቃሉ የሚነሳ መታዘዝ በጣም አስፈላጊ ነው። ስር ሰዶ መታነጽ ላለመውደቅ፣ በጌታ ቤት ጸንቶ ለመኖር በጣም በጣም ወሳኝ ነው። የጌታ ጸጋ ይብዛላችሁ። ስር ለመስደድ የእግዚአብሔርን ቃል በጥንቃቄ ለማወቅ ጊዜ ሰጥቶ ሳንንቀዠቀዥ ዝም ብለን ሳንሸራርፈው ከዛም ከዚህም እየጨላለፍን ሽርፍራፊ ብዙ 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 እንዳለቃ ገብረሃና ጠጅ ትዝ ይላችኋል። አዎ፣ ከኋላ ይቀዳል አሉ አሰላፊው አይደል? እሷን ተረት ታውቋት የለም ከኋላ እና አንድ ብርሌ እንኳ በስርዓት ሳይጠጡ ከላይ ከላይ እየጨለፈ ፉት ቁጭ ሲያደርጉ ይሞላል። እና ሲወጡ አለቃ ምን ያህል ጠጡ አላቸው አሉ። አጠገብ ያለው 9 አንገት አሉ። ከአንገት ከአንገቱ ይጠጡ እና በጣም ብዙ ሰው ብዙ አንገት ይጠጣል። ምን እያልኳችሁ እንደሆነ ታውቃላችሁ? ዝም ብሎ ሽርፍርፍ ያለ የሆነ የሆነ ነገር ማለት ምንም በጥንቃቄ በጥልቀት በትኩረት ጊዜ በመስጠት በደንብ ሳይሆን ዝም ብሎ ሽርፍርፍ ያለ ብዙ ቁርጥራጭ ነገር ውስጡ ይኖራል ሰው። የእግዚአብሔር ቃል ትኩረት ያስፈልገዋል። ከእግዚአብሔር ቃል ጋር በእምነት መተሳሰር ያስፈልጋል። የእግዚአብሔር ቃል በሙላት ይኑርባችሁ ተብሎ ተጽፏል። የእግዚአብሔር ቃል ልብን ለማቅናት በጽድቅ ላለው ምክርና ጎዳና ይጠቅማል። ቃሉ በሙላት ይኑርባችሁ። የጌታ ጸጋ ይብዛላችሁ። ቀጠለና ሌላኛውን ምሳሌ ራሱ ተረጎመ። ጌታችን ኢየሱስ እንደዚህ አለ። ሶስተኛው ዘር እነዚህ ምን አይነት ናቸው? ቁጥር 14 ላይ በእሾህ መካከል የወደቀ እነዚህ የሚሰሙ ናቸው ይላል። መስማታቸው ሁሉንም አንድ አድርጓቸዋል። ቅድም ስንጀምረው እንዳለ የሚሰሙ ናቸው። መንገዳቸውንም ሄደው በሕይወት ዘመን ሐሳብና በባለጠግነት ምቾት ይታነቃሉ፣ ሙሉ ፍሬም አያፈሩም ይላል። እነኚህ ሶስቶኞቹ ምን አይነት ሰዎች ናቸው? ይሰማሉ፣ ያደምጣሉ፣ ሰምተው አዳምጠው ይሄዳሉ። ግን የሕይወት ዘመን የኑሮ ሐሳብ ይጫናቸዋል። የባለጠግነት ምቾት ይጫናቸዋል። ከገንዘብ ጋር የተያዘ፣ በዓለም ካለው ክብር ጋር የተያዘ፣ በሕይወት ዘመን ካለው ጥቅም ጋር የተያዘ ነገር ይጫናቸዋል። እሾህ ነው ይለዋል አይደል? እሾህ፣ በዙሪያ ያለ እሾህ። ይህ ዓለም ክፉ ነው። ይህ ዓለም ብዙ ልክ ያልሆነ ነገር አለው። ይሄ እሾህ የብዙ ሰዎችን መንፈሳዊ እድገት፣ ጤናማ እድገት ይጎዳል። እንዲህ አይነት ሰዎች ውስጣቸው ጥሩ ነው፣ ተቀብለውታል። ግን የሕይወት ዘመን የኑሮ ሐሳብ ያግታቸዋል፣ ይይዛቸዋል ይላል። ሙሉ ፍሬ አያፈሩም፣ ይሸራረፍባቸዋል፣ ብዙ ነገራቸውን ይይዘዋል ይላል። ይኸውላችሁ በዚህ ዓለም ውስጥ አንደኛው ጌታ እንዲልቅ ሌላኛው ጌታ ስፍራ ማጣት አለበት። እየሰማችሁ ነው? ለገንዘብና ለጌታ ልትሆኑ አትችሉም። ሰው ለሁለት ጌቶች ሊገዛ አይችልም። አንደኛውን ይንቃል፣ ወደ ሌላኛው ይጠጋል ይላል። ገንዘብ በራሱ ኃጢአትም ባይሆን ገንዘብን መውደድ አለ ጳውሎስ የክፋት ሁሉ ስር ነው ይላል። ልንገራችሁ፣ ውጭው አይደለም፣ ቤተ ክርስቲያን ውስጥ፣ መንፈሳዊ ዓለም ውስጥ፣ ክርስትና ውስጥ ውጭው አይደለም፣ ከገንዘብ ጋር ከጥቅም ጋር ለተያያዘው ነገር እያንዳንዱን ነገር የመቃኘት አደጋ፣ እያንዳንዱን ነገር ከምድራዊ ክብርና ጥቅም ጋር አያይዞ የመጠምዘዝ አደጋ የመንፈሳዊ ሕይወት ነቀዝ ሆኖ ከየትኛውም ጊዜ በላይ እንደምናየው እናውቃለን። ወገኖቼ፣ የሕይወት ዘመን የኑሮ ሐሳብ የሰው ሕይወት ይይዛል። ምድራዊነት ሰማያዊውን እንዳናየው ያደርገናል። ጊዜያዊው ነገር ዘላቂውን ነገር ሲያግት እናየዋለን። እንዲህ ነው ያለው ጌታ። ይሄ ምሳሌ ለእንደዚህ አይነት ሰዎች ነው አለ። ይሰማሉ፣ ይሄዳሉ። የሕይወት ዘመን የኑሮ ሐሳብ፣ የብልጥግና ምቾት ያግታቸዋል፣ ሙሉ ፍሬ አያፈሩም አለ እና አራተኛውን ምሳሌ ተናገረ። በመልካም መሬት ላይ የወደቀ ይልና እነርሱ በመልካምና በበጎ ልብ ቃሉን ሰምተው የሚጠብቁት በመጽናትም ፍሬ የሚያፈሩ ናቸው። ወገኖቼ ይመለከተናል። ይሄ ጥቅስ ይመለከተናል። ይመለከተናል ወይ? ይመለከተናል። እስኪ በአራቱም ሁኔታ ውስጥ ጠቅለል አድርገን እንየው። ቅድም እንዳልኩት የመጀመሪያውን እርከን በተመለከተ እግዚአብሔር ይባረክ አደል? እንደው አራቱንም የአንድ ሰው ልብ አድርገን እናስበው። መልእክቱን ሰብሰብ አድርጌ ለሁላችንም ለማቅረብ ይኸውላችሁ እንደ አንድ ሰው ልብ እናስበው። ማመን እና ለደህንነት የሆነውን እውነት መቀበል እና በጸጋ የሆነውን በክርስቶስ የተገለጠውን ሕይወት ሕይወት ማድረግ።
ይሄ መዳን ነው። ምክንያቱም እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ስለሆነ በክርስቶስ የሚያምን ሕይወት አለው፣ ምንም ጥርጥር የለውም። ይሄ ሕይወት ለሚያምነው ሰው አጠያያቂ አይደለም። መልካም። ይህን በተመለከተ ቅድም አጨብጭበናል። አሁንም ደግመን ማጨብጨብ እንችላለን። እግዚአብሔር ይባረክ። አልተወሰደብንም፣ አልተነጠቅንም፣ አምነን ድነናል። እግዚአብሔር ይመስገን። ይሄ ሕይወት ሕይወት ሆኖልናል። ክርስቶስን አይተነዋል። ይህንን ያዩ ዓይኖቻችን የሰሙ ጆሮዎቻችን ምንድን ናቸው? ብፁዓን ናቸው። እግዚአብሔር ይባረክ። ክርስቶስን ስላየ ነው። እግዚአብሔር ይባረክ። ሳናይ አይተነዋል። ሳናይ አይተነዋል። ሳናይ ወደነዋል። የወደደንን አይተነዋል። በእምነት አይተነዋል። ሳያዩ የሚያምኑ ምንድን ናቸው? ብፁዓን ናቸው። እግዚአብሔር ይባረክ። ክርስቶስን ስላየን፣ ስለዳን፣ ምሕረት ስላገኘን ክብሩ ይስፋ። መልካም፣ ወደ ሁለተኛው እንምጣ። ስራ አለመስደድ አደጋ አለው አደል? አለመበርታት አደጋ አለው። ይሄ የዳነው ህይወት ይፈተናል አይፈተንም? ይፈተናል አይፈተንም? በእኛ ህይወት ዙሪያ ሰልፍ አለ የለም? በማመናችንና በመዳናችን ጠላት ቆንጨራ ያነሳል አያነሳም? ድንጋይ ይወረውራል አይወረውርም? መርዝ ይበጠብጣል አይበጠብጥም? መረብ ይዘረጋል አይዘረጋም? በቃሉ ምክንያት ፈተና አለ የለም? ምንም ጥርጥር የለው። ጌታ ኢየሱስ ደጋግሞ ነው ለደቀ መዛሙርቱ ያስጠነቀቀው። ይሄ እውነት ነው። በዚህ ለመጽናት አማኝ ምንድን ነው መሆን ያለበት? ስር ሰዶ መታነጽ ነው ያለበት። ደግሞ መጠንቀቅ አለብን። ይሄ ዓለም እሾህ ነው። ብዙ ክፉ ነገር አለው። የህይወት ዘመን የኑሮ ሐሳብ በጣም ብዙ ሰዎችን ከክርስትና ሲጎትት፣ ወንጌልን በብዙ ነገር ሲያስለውጥ፣ ሰዎች ለሚያልፈው የማያልፈውን ሲጥሉ፣ ክብር ሊሆን ይችላል፣ ስልጣን ሊሆን ይችላል፣ ገንዘብ ሊሆን ይችላል። በጣም ብዙ ነገር ይሄንን የከበረ ነገር ሲያስጥል አይተናል በብዙ ሰዎች ህይወት ውስጥ። አይመለከተንም? ይሄ ማስጠንቀቂያ አይመለከተንም ወይ? አይመለከተንም? ለእነርሱ ብቻ ብለን እንተወዋለን? አንቶም የጌታ ጸጋ ይብዛልን፣ የጌታ ጸጋ ይብዛልን። ጌታ ይላቅ በእኛ ህይወት፣ ከፍ ይበል ጌታ በእኛ ህይወት። ከገንዘብ በላይ፣ ከክብር በላይ፣ ከስልጣን በላይ፣ ከዝና በላይ ጌታ የሆነው ኢየሱስ፣ ከየትኛውም ነገር በላይ ኢየሱስ ይላቅ፣ ከፍ ይበል። አዎ፣ ገንዘብ በጌታችን በኢየሱስ ክርስቶስ እግር ስር ይውደቅ፣ ይረገጥ በጌታ በእኛም ህይወት ማለት ነው። ዝም ብሎ በቃል አይደለም፣ በእኛም ህይወት ማለት ነው። ይኸውላችሁ ለገንዘብ ብለን የምንለውጠው ጌታ የለንም። ለክብር ብለን የምናፍርበት ጌታ የለንም። ለዝና ብለን የምንሸፍነው ጌታ የለንም። ጌታ ኢየሱስ ጌታ ነው። በነገር ሁሉ ጌታ ነው። ከገንዘብ በላይ ነው። ከክብር በላይ ነው። ከዝና በላይ ነው። ከስልጣን በላይ ነው። በምድር ካለ ሞገስ በላይ ነው ጌታ ኢየሱስ። ጌታ ኢየሱስ ጌታ ነው። ይበልጣል ጌታ። እርሱ ይላቅ በሕይወታችን። አራተኛው በመልካም ልብ ቃሉን የሚቀበሉ ናቸው። ከልብ ጋር ተያይዟል። በእምነት የሚቀበሉ፣ በመጽናት የሚያፈሩ ይላል። ከመጽናት ጋር ይኸውላችሁ ጸንቶ ከመኖር ጋር አያይዞታል። በመጽናት የሚያፈሩ ናቸው። 30፣ 60፣ 100 ያማረ ፍሬ እንደሚያፈራ የስንዴ ቅንጣት ሕይወታችን በእግዚአብሔር ጸጋ በመንፈስ ቅዱስ ፍሬ በእውነት ያማረ ይሁን። የጌታ ጸጋ ይብዛላችሁ። ጌታ ኢየሱስ ለነሱ አይ አለ፣ ለእናንተ ግን የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል። ለነገሩ መንግሥተ ሰማያት ከክርስቶስ በላይ ምን ምስጢር አለው? ምን ምስጢር አለው? ምስጢሩም የክብር ተስፋ ያለው ኢየሱስ ነው ተብሎ ተጽፏል። እና ክርስቶስ ስለገባን ክብር ለስሙ ይሁን። የማስተዋልና የጥበብ መዝገብ የሆነው ጌታ ስለገባን ክብር ለስሙ ይሁን። ክርስቶስን ማወቅ እግዚአብሔርን ማወቅ ነው። ክርስቶስን ማወቅ አብና ወልድን ማወቅ ነው አይደል? ክርስቶስን ማወቅ ሰማይን ማወቅ ነው። የእግዚአብሔርን መንግሥት ማወቅ ነው። የገባን ሰማይ ነው። የገባን እግዚአብሔር ነው። የገባን ሕይወት ነው። ያመንነው የተቀበልነው የዘላለም ሕይወት ነው። ስለዚህ ሕይወት ይህን ምሕረት ያበዛልን ጌታ የተባረከ ይሁን። ስለዚህ የዳናችሁ ሰዎች የጌታ ጸጋ ይብዛላችሁ። በቃሉ ስለማደግ እንድናሰላስል የጌታ ጸጋ ይብዛልን። ከምንም በላይ ጌታ በሕይወታችን እንዲልቅ እንድናስተውል፣ ደግሞም ስለ መንፈሳዊ ፍሬ በጌታ ጸጋ፣ እሱም በጸጋው የዳነው በጸጋ ነው። ፍሬያማነትም ቢሆን በእግዚአብሔር ጸጋ ነው የሚሆን፣ በትግል አይደለም። ከኃይለኛው ከእግዚአብሔር እጅ በታች ሆነን እግዚአብሔር በውስጣችን በጸጋው በሚያደርገው ነገር በሕያው እግዚአብሔር ፊት የከበረ ሕይወት ይሁንልን። ጸጋና ሰላም ምሕረት ይብዛላችሁ።